ዘወረደ ወይም ዘመነ አዳም። የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ዘወረደ ማለት ከላይ የመጣ፣ የወረደ ማለት ነው። ይህም የአምላካችን ሰው መሆን ያመለክታል። አዳምን ለማዳን ከሰማይ የወረደው አይሁድ ሰቀሉት። የሰማይን ስልጣን ያለው የሁሉ ጌታ እንደሆነ ምንም አላወቁም ብሎ ተናግሮ ነበር። ይህም ድርሰት በቤተ ክርስቲያናችን የጾም መጀመሪያ የሆነው ዕለተ ሰንበት ዋዜማ መግቢያ ሆኖ ከዋዜማው በፊት ምንጊዜም በየዓመቱ ይቆማል፣ ይዘመራል፣ ይመሰገናል ማለት ነው። በዚህ ሳምንት ስያሜ ከዚህ የተወሰደ ነው። አይሁድ እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳንን ስራውን የጀመረው ከሰማይ ሰማይ ወርዶ ሰው በመሆን በዮርዳኖስ ተጠምቆ በማስተማር እንደሆነ ሁሉ የመጀመሪያው ሳምንት ዘወረደ ይባላል። በዚህ ሳምንት በተለይም እሁድና ሰኞ የሚነገሩት ውዳሴያት ከመጽሐፍተ ኦሪት ነቢያት የተወሰዱ ናቸው። ሁለተኛውም ሙሲኒ በመባል ይታወቃል። እግዚአብሔር አምላክ አዳምን ለማዳን ከሰማይ መውረዱንና በመስቀል መሰቀሉን ስለሚያወሳ ነው። በተጨማሪም ይህ የመጀመሪያ ሳምንት ጾመ ሕርቃል ይባላል። ይህ ሳምንት በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌም ወረውት የጌታችን መስቀል ማርከው ወስደው ነበረ። እርሱ ወደ ፋርስ ዘምቶ መስቀሉን ከነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። ሕርቃል ከፈረሶች ጋር ከመዋጋቱ በፊት ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው እስከ ዕድሜ ልኩ ይጹም ብለው ስርዓት ሰርተውና ጾሙን ፈርቶ ስለነበር በኢየሩሳሌም የነበሩ ምዕመናን አሳቡን ደግፈው አንተ ጠላታችንን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70-80 ነው። ጾሙን አምስት አምስት ቀን ተከፋፍለን እኛ እንጾምልሃለን ብለው ጾመውለታል። ይህንን መሰረት በማድረግ ያላወቁት አንድ ጊዜ ጾመው ትተውታል። ያወቁት ግን ቀድሞም ሐዋርያት ጾመውታል ብለው ስርዓት አድርገው በዓመት በአብይ ጾም መጀመሪያ ላይ ጾመ ሕርቃል እያሉ የሚጾሙት ሆነዋል። ስለዚህ ቤተ ክርስቲያናችን ይህንን መሰረት በማድረግ በጌታችን ከመድኃኒታችን ኢየሱስ ክርስቶስ ጾም የመጀመሪያ ሳምንት ጾመ ሕርቃል በሚል ስያሜ ሰማይ እንዲጾም አድርጋለች። መጋቢት 10 እስክሳር ይመልከቱ። የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ በዘወረደ ጾም ድጓም ሰልስት ለሰው ልጆች ብቻ ሳይሆን ሕይወት ላለው ነገር ሁሉ ጸጥታና ሰላም የሰፈረበት የእረፍት ቀን ስለመሆኑ አዞ እግዚአብሔር ሙሴን ሕዝብህን ከከብትህ መንጋ ቤተሰብህን ሁሉ በሰንበት ቀን ከድካማቸው ይረፉ በማለት አዘዘ ይላል። በዚህም ዘመነ ጾም ወይም ጾመ ሙሴ ይባላል። በጾመ ድጓም ዘወረደ እየተባለ በሚታወቀው የጾመ አርባ ወቅት በተለይም የመጀመሪያው ሳምንት የሚገኘው ያሬዳዊ ድርሰት በነግህ፣ በሰልስት፣ በቀትርና በሰርቅ እንዲሁም ቅዳሜና እሁድ በሌሊት የሚዘመር ነው። በውስጡም የያዘው ፍሬ ሀሳብ የጾምን፣ የጸሎትንና የምጽዋትን የፍቅር ጠቀሜታ አጉልቶ የሚያስተምር ነው። በዚህ ጾም ወቅት በቤተ ክርስቲያናችን ስርዓት በአብዛኛው የሚገኘው ከቅዱስ ያሬድ ድርሰቶች ውስጥ የሚዘመረው ምዕራፍ የተባለው ነው። ምዕራፍ የተባለበት ምክንያት በየመዝሙራቱ መሃል ሀሌታና ድጓም እያስገባ ለመዝሙሩ ማረፊያ ስላበጀለት በዚህ ምክንያት ምዕራፍ የሚባል ስያሜ ሊያገኝ ችሏል። ይህ የዜማ መጽሐፍት በሁለት ታላላቅ ክፍሎች ይከፈላል። ይኸውም የዘወትር ምዕራፍና የጾም ምዕራፍ በመባል ይታወቃል። የዘወትር ምዕራፍ የሚባለው በዓመት ውስጥ ሁለት ቀናት ውስጥ ሳምንታትና በዓላት ሁል ጊዜ በአገልግሎት ላይ የሚውል ሲሆን የጾመ ምዕራፍ የሚባለው ደግሞ በጾመ አርባ ብቻ አገልግሎት ላይ የሚውል ነው። ከዚህም በተጨማሪ ከአስሩ ምዕላት አርዕስተ ምዕላት በዚሁ ክፍል ይካተታል። የምዕራፍ ቅንብር፣ የመዝሙረ ዳዊት የድጓና ከጾም ድጓ ጋር ተቀናጅቶ የተቀናጀ ነው። የትምህርት አሰጣጡም እንደ ድጓው ወይም እንደ ዝማሬ መስዋዕቱ መጽሐፍ ተዘግቶ ሳይሆን በቃል የሚጠናና የሚወሰን ነው። ስለመሆኑም ምዕራፍን ለመማር 150 መዝሙረ ዳዊት፣ ከነቢያት 15 መጽሐፍቶችና አምስት መኃልያተ ሰለሞንን በቃል ሸምድዶ መያዝ ይጠበቅበታል ወይም ግድ ነው። ጾም መጾም የፍቃድ ብቻ ሳይሆን የትእዛዝም ነው። በዘመነ ብሉይ ነብዩ ኢዩኤል ጾምን ያዙ፣ አጽኑ፣ ምዕላትንም አውጁ፣ ሽማግሌዎችን ከፈጣሪያቸው ቤት ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ፣ ለምኑ ብሏል። ሐዋርያው ቅዱስ ጳውሎስ በጾም በንጽህና ተወስናችሁ እግዚአብሔርን አገልግሉ ብሏል። ጾም ከሌለ ወይም ተገቢ ካልሆነ ጌታችን በምንጾምበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክብራን ናቸው ለምን አለ። ነቢዩ ዳዊትም ሰውነቴን በጾም አሳመንኳት፣ በቀጥና በስለት አደከምኳት ለምን አለ። ነቢዩ ሚኪያስ ሐዋርያት ሙሽራውን ከነሱ ተለይቶ የሚወስዱበት ጊዜ ይመጣል፣ ያን ጊዜ ይጾማል ያለው የጌታችን ቃል መሰረት በማድረግ ክርስቶስን በሞት ከተለያችሁ በኋላ ጾመዋል፣ ጾምን ሰርተዋል። ሰለስቱ ምዕትም ሐዋርያት የጾሙትን እንዲሁም የሰሙትን መጾም ይገባል ብለው ቤተ ክርስቲያናችን የተቀበለችውን አጽዋማት እንዲጾሙ መወሰናቸው ይህንን የጌታ ቃል መሰረት በማድረግ ስለሆነ የትእዛዝ መሆኑን ተገንዝበን መጾም አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ሕግ እንደመሆኑ 40 ቀንና 40 ሌሊት ጾመ እንጂ እሱ ሳይጾም ጹሙ እኛን አላለንም። የአብይ ጾም ሁለተኛው ሳምንት ቅድስት ይባላል። ስያሜውም ከኢትዮጵያዊ የዜማ ሊቅ ከቅዱስ ያሬድ የተገኘ ነው። ቅድስት ማለት የተቀደሰች፣ የተለየች ማለት ነው። ሚስጥራዊ መልእክቱ ግን የሚስጥረ አድህኖን ታላላቅ ስራውን ለመጀመር መድኃኒታችን ኢየሱስ ክርስቶስ በቀዳመ ቆሮንቶስ ገብቶ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾማት የ40ው ቀንና ሌሊት ልዩ የሆነችና ክብርት ጾም የተጀመረበት ሁለተኛው ሳምንት ቅድስት ተብሏል። የአብይ ጾም ሶስተኛው ሳምንት ምኩራብ ይባላል። ምኩራብ ማለት ቤተ ጸሎት ሲሆን ኢየሱስ በሰንበት ቀን ከአይሁድ ምኩራብ ገብቶ ምኩራቡን ገበያ አድርገው ሲገበያዩበት አገኛቸው። ቤቴ የጸሎት ቤት ይባላል ያለውን አላነበባችሁትምን? ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7። እናንተ ግን ገበያ ያደረጋችሁት በማለት በተናቸው። ዕቃውንም ገለባበጠባቸው፣ በሮቹንም በጎቹንም በገመድ እየገረፈ አባረራቸው። ዮሐንስ ወንጌል ምዕራፍ 2 ቁጥር 47። ደቀ መዛሙርቱን የቤቴን ቅናት በላኝ ተብሎ የተጻፈው ለካ አሁን ተፈጸመ ብለው አስተዋሉ። መድኃኒታችን ኢየሱስ ክርስቶስ በምኩራብ የሰራቸውን ነገሮች እያስታወሰ ስለዘመረ ዕለቱ ምኩራብ ተባለ። የአብይ ጾም ሶስተኛ ሰንበት የዕለቱ ምስባክ የቤትህ ቅናት በልቶኛል፣ የሚሰድብህ በላዬ ወደቀ፣ ነፍሴን በጾም አስመረርኳት፣ ቀጣኋት፣ በቤተ መቅደስ ገበያ አቁመውብህ አይቼ የቀናሁት ቅናት እንደ እሳት አቃጠለኝ። አንተም በቤተ መቅደስ ገበያ አድርገው እንደተገዳደሩት እነሆ ገበያውን ብትፈታላቸው ይህን እንድታደርግ ማን ስልጣን ሰጠህ? አሉ። እንዲሁም አንተ መና ከደመና አውርደህ ብትመግባቸው እንደተገዳደሩት እኔም የሰው ልጅ ሰውነቴን በጾም አደከምኩት። ጌታ 40 ቀንና ሌሊት ጾሟል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ ገባ፣ የሃይማኖት ቃል አስተማረ። ከመስዋዕት ምሕረት እወዳለሁ አላቸው። የሰንበት ጌታዋ የምህረት አባቷ እኔ ነኝ አላቸው። የአባቴ ቤት የንግድ ቤት አታድርጉት፣ ቤቴ የጸሎት ቤት ነው ይባላል። ምኩራብ ገብቶ ተቆጣቸው። ዝም ይሉ ዘንድ ትምህርቱን የቃሉን ሞገስ ወደዱት፣ የነገሩንም መውደድ የአፉንም ለዛ አደነቁት። መድኃኒታችን በምኩራብ ማስተማሩን ቅዱስ ያሬድ ዘመረ። ወንጌላዊ ቅዱስ ማቴዎስ ኢየሱስም በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝቡም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞ ነበር ብሎ ከቅዱስ ያሬድ ቀድሞ ተናገረ። አይሁድ ፊት ለፊት ለትይታ ለከንቱ ውዳሴ በሚቀመጡበት ዛሬም በእኛ ቤተክርስቲያን ከጌታችን ከመድኃኒታችን የሰጣቸውን የክህነት የእረኝነት ኃላፊነት ወደ ጎን በመተው ለጨለማ ስራ ድጋፍ የሚሰጡና የሚያበረታቱ ሆነዋል። በጥቂቱ ለዲያብሎስ ስራ የተጉ ናቸውና። ምኩራብ ጌታ ክርስቶስ የነጻነት ወንጌል እንደሰበከ ወንጌላዊ ሉቃስ ኢየሱስ ወዳደገበት ወደ ናዝሬት መጣ። እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብ ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፍታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘው። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሯችሁ ተፈጸመ ይላቸው ጀመር። ከአፍ የሚወጣ ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር ተብሎ ተጽፏልና። የሉቃስ ወንጌል ምዕራፍ 14 ከቁጥር 14 እስከ 23። በቤተ ክርስቲያናችን የሚፈጸመውን የንግድ ስራ እንዳሳዘነው ገልጦ በጅራፍ መንጋዎቹን ከነጋዴዎቻቸው ጋር ከቤተ መቅደስ እንዳስወጣና ይህንን የቤተ መቅደስ አፍርሱት፣ በሶስተኛውም ቀን እኔ እሰራዋለሁ አነሳዋለሁ ብሎ ስለሞቱ ትንሣኤው እንደተናገረው ይተርካል። አምላካችን በጾሙ በርትተን ኃጢአታችንን የምናጥብበት ዲያብሎስን ድል የምንነሳበት ያድርግልን። ጾሙን በሰላም ያስፈጽመን። አሚን። ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። ሃይማኖታዊ ትምህርቶች።